አንድ ነገር አላት ልዩ ነው ውበቷ፣ የዋ የፍቅር ሰው የመውደድ ንግስቷ፣ እዩልኝ እርግቤን ለእኔው ተፈጥራለች፣ እኔው ነኝ ጎጆዋ ዞራ ትመጣለች።
ክቡራትና ክቡራን ለቤኪ አቀባበል እንዴት ነው? ቤኪ እንዴት ነው?
አለሁልህ ሰይፍሻ፣ እግዚአብሔር ይመስገን ሁሉ ሰላም።
ሰላም ነው? Wow፣ ስላየሁ በጣም ደስ ብሎኛል።
እኔም ስላየሁ ደስ ብሎኛል። ባሌ ስላልተገናኘን
ሰላም ነህ?
ሰላም፣ እግዚአብሔር ይመስገን።
የ11ኛ ክፍል ተማሪ ነህ?
አዎ፣ ወደ 12 አሁን።
ወደ 12። አዎ። ሁሌ አንድ አንደኛ ነው የሚወጣው። እውነት ውሸት?
እውነት እስካሁን እንደዛ ነው።
አንድ አንደኛ። አንተ ወደ ቤት ለምሳ ነው አይደለ? አንተ ዳይሬክተር አብርሃም ሁሌ እኔም አንደኛ ነው የምወጣው የሚለው ነገር አለው። ግን ያው
ፊቱ ይመስላል፣ ያስታውቃል እኮ ቀለም ሰው አይደል?
ቀለሜ ሰው ያስታውቃል። ያስታውቃል። እንዴት ያስታውቃል?
ያው face ኡ ስታየው አይመስልም።
አብርሃም ዳይሬክተር ፌሱ ሲታይ ቀለሜ ነው የሚመስለው እያለ ነው። በልጅነት ነው አይነ ስውር የሆንከው?
አዎ፣ እውነት ነው።
ስሰማ ቀስት ነበረ። አንድ አይነን ወንጭፍ ነው።
ወንጭፍ ነው። እዚህ አፍንጫ ላይ ጠባሳለች አይደለ?
እቺ አፍንጫ ጠባሳ
ድንገት ኃይለኛ power ነበረ ወንጭፉ፣ ያልጠበቀ ነው። በአጋጣሚ መታኝ። ከዛ በኋላ አንድ disability የተከሰተው።
ከ7 ዓመት በፊት የነበረውን ነገር የማስታወስ ነገር አለው። ባየህበት ጊዜ የምታስታውሳቸው ነገሮች አሉ?
አዎ አሉ። Family ዎቼን አስታውሳለሁ፣ አካባቢውን አስታውሳለሁ። እንደዚህ ደግሞ ለየት ያሉ ነገሮች አእምሮ ውስጥ የሚቀሩ ነገሮች አሉ። እንደዚህ ነገር አስታውሳለሁ፣ ትዝ ይለኛል።
የመዳን ተስፋ አልነበረህም በጊዜው ሕክምና ብታገኝ ኖሮ?
ሞክሬያለሁ። በሰዓቱ ተስፋ የለውም ተብሎ ሞክሬ ነበረ። ከዛ ትንሽ ጊዜ ወሰደና ማለት ያው class መከታተል ነበረብኝ ባሉት ነገሮች ቀጥታ ወደ class ሄድኩኝ። ከዛ በኋላ ድጋሚ አልሞከርኩኝም። ያው ወደፊት ሀሳብ አለኝ።
አዎ፣ የማየት ተስፋ እስከ መጨረሻው አለኝ የለኝም የሚለውን ነገር
በዚህ ቴክኖሎጂ ደግሞ የበለጠ እንትን ሊኖረው ይችላል።
ብዙ ቴክኖሎጂ አለው።
አዎ
በጣም የሚገርም ትልልቅ የአይን ዶክተሮች አሉ አሁን ኢትዮጵያ ውስጥ፣ እነ ዶክተር ትልቅ ሰው በጣም ወዳጄ ነው።
አሉ።
በጣም የሚገርሙ የሚገርሙ ዶክተሮች አሉ እና እነሱን ጎብኘት ብታደርግ የሆነ ተስፋ የሚኖር ይመስለኛል ከእግዚአብሔር ጋር።
እስኪ እንሞክራለን ሰይፍሻ። እሺ፣
አንድ ነገር አለው፣ ልዩ ነው ውበቷ። እውነተኛ ታሪክ ነው።
እውነተኛ ታሪክ አይደለም ግን ይሄ ማለት በፍቅር ህይወት ውስጥ እንዲኖር የምፈልገው አይነት ሀሳብን የገለጽኩበት እውነተኛ ስሜትን ሊገልጻል ብዬ አስቤ ነው። ግጥሙን ስጽፍ ግን አንዳንድ እውነተኛ ነገሮችን ተጠቅሜያለሁ። ለምሳሌ አሁን አንድ ነገር አላት ልዩ ነው ውበቷ የዋህ የፍቅር ሰው የመውደድ ንግስቷ ይልና ይኸውልኝ እርግብ ለእኔ ተፈጥራለች እኔው ነኝ ጎጆዋ ዞራ ትመጣለች ይላል። አሁን ይሄ ከሆነ አጋጣሚ ነው የጻፍኩትኝ። አንድ ጓደኛዬ እርግቦች ያረባል እዚህ እና የሆነ ጓደኛው ከደብረ ብርሃን አካባቢ ነው ያለኝ። ከዛ መጣ እርግብ ይዞ ሄደ ከዚህ እና እርግቧ በሶስተኛ ቀን በአራተኛ ቀን ተመልሳ ክንፏ ምናምን ብሎ ተመልሳ እዚህ ነች ከደብረ ብርሃን፣ አይገርምም?
ከደብረ ብርሃን።
እና ይህንን ነው ማለት አንደኛ የዋህነትን በእርግብ እንመስላለን። የእሷን ባህሪ የዋህ አድርጌ የገለጽኩትኝ። ከዚያ በኋላ ደግሞ የትም ብትሄድ ተመልሳ እውነተኛ ፍቅሯ ጋር እንደምትመለስ የገለጽኩበት መንገድ ነው ልል ፈልጌ ነው።
ያው እንግዲህ የመጀመሪያው አማራጭ የትም አለመሄድ ነው።
ስለ የትም መሄድ ማለት ተገዳ እኮ ሊሆን ይችላል። በሆነ አጋጣሚ ልትለይ ትችላለች፣ ግን ከአንተ ውጭ ህይወት የለም የሚለው ነገር እውነተኛ ፍቅር ውስጥ ያለው ስሜት ያ መሆኑን ለማሳየት።
ዘፈኑ ሲሰማ በጣም በፍቅር ሕይወት ውስጥ ያለ በደንብ ገብቶት የሚዘፍን አቀንቃኝ ነው የምትመስለው።
እንግዲህ ስሜቱም እንደዛ እንዲሆን ፈልጌ ነው። ግን እኔ በዚህ ሰዓት እንደዛ አይነት ስሜት ውስጥ አይደለሁኝም።
ተማሪ ነህ፣ የፍቅር ጉዳይ የለም። አሁን ለምሳሌ ትምህርት ከሆነ ትምህርት ነው።
ግድ
ከዛ በኋላ ለሁሉም ጊዜ ያለው በሚለው ነው የምታምነው።
በሚለው።
ብዙ ግን በፍቅር ሕይወት ውስጥ ያሉ ሰዎች ዘፈንን ወደውታል። ምን አይነት አስተያየት አገኘ?
እግዚአብሔር ይመስገን እስካሁን ያለው ነገር በጣም አሪፍ ነው። ዩቲዩብም ላይ ያሉት comment ኦች በጣም ጥሩ ናቸው። የሚያገኙም ሰዎች የሚነግሩ ነገር በጣም ደስ ይላል። ያው ከጠበቅኩትም በላይ ነው እውነት ለመናገር። እሱ እንግዲህ እግዚአብሔር ይመስገን ነው ማለት የምችለው።
ስለ ወላጆች እስኪ ንገረኝ።
ወላጆቼ አባቴ የማነ መንገሻ ይባላል። እናቴ ምሻ ታደሰ ትባላለች። ያው ደብረ ብርሃን አካባቢ ወጣ ብላ የምትገኝ አካባቢ የተወለድኩት። እዚህ የምኖረው በዚህ ሰዓት ከአክስቴ ጋር ነው አዲስ አበባ። አክስቴ ባል ከበደ መኮንን፣ እሷ ደግሞ አዳነች መንገሻ ትባላለች። በጣም ማለት ከእናት ከአባት በላይ treat አድርገው ያሳደጉኝ ቤተሰቦቼ ናቸው። በጣም ነው የምወዳቸው። በብዙ ነገር support ያደርጉኛል። በዚህ አጋጣሚ አመሰግናለሁ ማለት እፈልጋለሁ።
አዎ፣ እኛም እናመሰግናለን። የታምራት ደስታን ዘፈን በማንጎራጎር የሚያህለው የለም ይሉኛል ቤኪ። እውነት ውሸት?
እስኪ እኔ እንጃ እንግዲህ ፍርዱ የተመልካች የአድማጭ አይደል?
እስኪ ልስማና እኔም ከተመልካቾቹ ጋር ልፍረድ እስኪ።
ምነው በጾም በጸሎት ሲሻው አገር ገፋሽ ፍቅርን የሚያህል ንጹህ ነገር፣ ተይ ተይ የነገው ቤትሽ ቢታደስ አይ በእጅ ረግጦ ሰው መሄድ የሊያደርስ። ይህን ይመስላል ትንሽ።
ቲክቶክ ጠቅሞኛል ብለህ ታስባለህ?
ያው በተወሰነ መንገድ ያው social media ዎች አሪፍ ናቸው፣ ራስን ለማሳየት ይጠቅማሉ። ብዙ ልጆችም ማለት እንዲያበረታቱኝ እድሉን የፈጠረልኝም እሱ ነው። በሚገባ ጓደኛ ዮኒ ይባላል፣ TikToker ነው። ከእሱ ጋር ቪዲዮችን እንሰራ ነበረ።
አሁን እንግዲህ ትምህርት ላይ ነው ያለኸው፣ ሰቃይ ተማሪ ነህ። በዚህም በኩል ሰቃይ ድምፃዊ እየሆንክ ነው። መሀል ላይ የቆምክ ይመስለኛል። ምን ለመሆን ነው አሁን ቤኪ ወደፊት የሚያስበው ይበልጥ?
እንግዲህ በትምህርቱ ዘርፍ academically law መማር ነው የምፈልገው። ከዛ ውጭ ጎን ለጎን ሙዚቃ መስራት እፈልጋለሁ። አሁን ባለሁበት መንገድ መቀጠል እፈልጋለሁ። ከዚህ በፊትም እየሰራሁ ነበረ። አውርቶ አደር ይሉኛል አንዳንዶች።
ለምንድን ነው?
በጣም ማለት ሚዲያ ላይ ምን መሰለህ የሆነ ፕሮግራም ነበረኝ ማደረ ከፍታ የሚል አዋሽ ፊልም ላይ፣ እዛ ላይ ወጣቶችና ህጻናት ላይ ሴቶችና disability ላይ ነው የሚሰራው። አውርቶ አደር ያሉኝ ጋዜጠኝነትን ነው። በእርግጥ
እሺ፣
እንግዲህ ደሱ እንትን ነው ማለት ሀሳቤን ለመግለጽ talent ኤም ነው ብዬ አስባለሁ። ከትምህርት ቤት ጀምሮ ያዳበርኩት የመጣሁት ነው። ጋዜጠኝነትም ላይ መስራት እፈልጋለሁ።
አዎ እኔ አስታውሳለሁ ኤፍኤም 97.1 ስሰራ ቴዎድሮስ ጸጋዬ ደውል ነበረ፣ እኛ ፕሮግራም ላይ አስተያየት ሰጥ ነበር። የት ነበርሽ? በጣም ማከብራት መወዳት እህታችን ነች። እሷም እንዲሁ በጣም media friendly ነች። በጣም ሚዲያዎች ትከታተላለች፣ ሀሳብ ትሰጣለች፣ የበሰሉ ነገሮችን ታነሳለች። ቴዎድሮስ ጸጋዬም ልክ እንደዛ። አንተም በዚህ መስመር ውስጥ ያለ ይመስለኛል።
ያ በትክክል።
Role model ወይም ደግሞ ተምሳሌት ማን ነው?
በሙዚቃ ዘርፍ ጎሳዬን ነው በጣም እጅግ በጣም አድርጌ ነው የምወደው። ጎሳዬ ተስፋዬ እኔ እንጃ እንግዲህ ይገባዋል ብዬ አምናለሁ።
ዛሬ ጎሳዬ ቀን ነው እንዴ?
ከዛ ውጪ ቴዲ አፍሮ በቅርቡ ዶክትሬት ተሰጥቶታል እንደምናውቀው። ለእሱም ለአድናቂዎቹም በዚህ አጋጣሚ እንኳን ደስ አላችሁ ማለት እፈልጋለሁ። እንደዚህ አይነት ክብር ሲሰጥ ማለት ጀማሪ በየዘርፉ ያለውን ጀማሪ የሆነ energy ትሰጠዋለህ እና በዚህ አጋጣሚ እንኳን ደስ አላችሁ ማለት እፈልጋለሁ ለአድናቂዎቹ።
ስለዚህ አንተም ከሙዚቃው እንደ የክብር ዶክተር ቴዎድሮስ ካሳሁን እና እንደ ጎሳዬ መሆን፣
በሙዚቃው ዘርፍ እንደዚህ አይነት
በዚህኛውስ በጥብቅናውስ
ጥብቅና አልከው
ወይስ ወደ ህጉ አካባቢ ስትመጣ ዳኛ መሆን ነው የምትፈልገው ወይስ ጠበቃ?
በቅርበት ያለው አይ የለውን መማር ነው እንጂ ያው ባዋጣ ትሰራለህ።
ያ ከሁለቱ አታልፍም ብዬ ነው።
ያው እዛ አካባቢ ነው የሚሆነው።
ስለዚህ አዲስ ነጠላ ዜማ በጣም ተወዷል። በመገናኛ ብዙኃን ይጫወታል። ቲክቶክ ላይ ሰዎች ይቀባበሉታል። እንዲህ እፈምሳለሁ ብለህ አስበህ ነበር?
ማለት ያን ያህል እኔ እሱ ላይ አይደለም ትኩረት የነበረው። በእርግጥ ግን ያው ጥሩ ስራ ለመስራት ለፍቻለሁ። በተቻለ መጠን ግጥምና ዜማ ላይ ተጠንቅቄያለሁ። Vocal ኡንም ጥሩ ለማድረግ ሞክሬያለሁ። ከዛ ውጭ ደግሞ በቅንብርም ወጣት አቀናባሪ ነው በጣም የምወደው ወዳጄ፣ ከስራም በላይ እጅግ በጣም የማከብረው ብዙ ነገር የተማርኩበት ጓደኛዬ አማን ነው የሰራውና ስራው ላይ ብዙ ሰዎች ተሳትፎበታል። እንግዲህ ስራው ቢገባው ነው እዚህ ደረጃ ደርሰው ብዬ ነው የማምነው። ሁሉንም አመሰግናለሁ በዚህ አጋጣሚ።
ያለማየት የትልቁ ፈተና ምንድን ነው ነው የምትለው?
ያለማየት ትልቁ ፈተና ምናልባት ስዕል አለማየት ሊሆን ይችላል። የምልህ በህይወት ውስጥ በነገራችን ላይ የተለያዩ ክፍተቶች ሊኖሩብህ ይችላሉ። ግን እነሱን challenge ኦችን አሸንፈህ ያው ብዙ ነገር መስራት ይቻላል። ብዙ እንትን ከባድ ነገር አይደለም ያን ያህል።
ከመጋቢ አዲስ ጋር ሳወራ እንግዲህ ያለማየት የልቦናው አለ አይነ ስውርነት አንድ ደግሞ እና አንዳንዴ እያየ የማያይ አለ፣ አንዳንዴ ደግሞ አያይም ወይም ደግሞ አይነ ስውር ነው የሚለውን ስም ይዞ ደግሞ ልበ ብርሃን አለ። ስለዚህ ሁለቱ ልዩነት እንድትነግረኝ ብዬ ነው።
ማለት አይነ እያለም የሆነ የተለየ ነገር ከሰዎች የተሻለ ነገር ማየት ላትችል ትችላለህ። አይንም ሳይኖርህ ደግሞ ከሰዎች የተሻለ ነገር ሰርተህ መገኘት ትችላለህ። አንተ የምትወስነው ራስህ ነው የምትወስነው። ጭንቅላትህ ውስጥ የምታስበው limit የምታደርገው አይምሮህ ነው። ሁሉንም ነገር ሀሳብህ ነው። ሀሳብህ ስሜት ይሆናል፣ ስሜት ተግባር ይሆናል አይደለም የሚባለው። በዛ መልክ ነው እንግዲህ የምገነዘበው።
እንደው ከዚህ አንጻር ምን ማለት ትፈልጋለህ? ብዙ ጊዜ ኢትዮጵያ በተለይ እንደ ሀገር ከአካል ጉዳተኝነት አንጻር የምትመች ሀገር አይደለችም።
አዎ ትንሽ ፈተና አለው።
ብዙ ፈተናዎች አሉት እና ከዛ አንጻር እንደው ያጋጠመ ቢስተካከል የምትለው፣ ምክንያቱም በጣም በርካታ አይነ ስውራን አሉ።
አካል ጉዳተኝነት ሲባል በጣም እንደዚህ ቆሞ የመሄድ ወይም ደግሞ ሙሉ ነኝ የሚለው ሰውዬ ነገ ምን እንደሚያጋጥመው እንኳን አይታወቅም። እና ያ ነገር ስላለ ከዛ አንጻር እቺ እኮ መስተካከል አለባት የምትለው ነገር ካለ ብዬ ነው።
በዚህ ደረጃ potential ያለው ብዙ፣ እውነት ከምልህ በላይ በጣም የሚያስገርም አቅም ያለው ብዙ blind ሰዎች፣ ከዛም በላይ ደግሞ disability እንደ አጠቃላይ አቅም ያላቸው ሰዎች አሉና አለን። በዛ መጠን ሚዲያዎች፣ የመንግስት system ኡ አጠቃላይ ለእኛ ምቹ መሆን አለበት ብዬ ነው የማስበው። የሚያወጣ መሆን አለበት። ምክንያቱም ያንን አቅም ባጣሁ ቁጥር ሀገር ነች የተጎዳች የምትወጣው በነገራችን ላይ በተዘዋዋሪ መንገድ። እና ያለው ግንዛቤ በእርግጥ በሰዓት ላይ መውቀስ አትችልም። አሁን ያለው generation በጣም የሚገርም ነው እውነት ለመናገር፣ ወደኋላ ያለው መለስ ብለህ ካልሆነ በስተቀር በሰዓት እየቀረ ነው። አሁን ግንዛቤውም ጥሩ ነው፣ ያለው ነገር አሪፍ ነው።
ቤኪ፣ በቀጣይነት ምን እንጠብቅ?
በቀጣይነት እንዳልኩ ግጥምና ዜማ ሰራለሁ፣ የሙዚቃ ቅንብር ሰራለሁኝ። ከዚህ በፊት የወጣ የሙዚቃ ቅንብር አለን የሰራሁትኝ ኦሮምኛ ሙዚቃ በሬዱ የሚል ብሩክ የሚባል ልጅ አለ። ከዚህ በኋላ የራሴን ሙዚቃ በራሴ ግጥምና ዜማ እንዲሁም በራሴ ቅንብር እመጣለሁኝ። ከሌሎችም ጋር እየሰራሁኝ ነው። የሙዚቃ ቅንብርም እሰራለሁኝ። ማስታወቂያዎች ላይም የመስራት ሀሳብ አለኝ። ከዚህ በኋላ በማስታወቂያ jingle ምናምን የመስራት ሀሳብ አለኝ። የግጥም መጽሐፍ የመጽሐፍ እቅድ አለኝ። በአጠቃላይ ከኔ ጋር መስራት የሚፈልጉ እና እኔን support ሊያደርጉ የሚፈልጉ አብረው ቢሰሩ ደስ ይለኛል። አመሰግናለሁ በጣም።
አዎ፣ ስልክህን ይፋ ማድረግ ትችላለህ?
ይቻላል። የስራ ስልክ አለ 0925 08 97 67።
ከቤኪ ጋር አብራችሁ መስራት ትችላላችሁ። የአክብሮት ግብዣ እያቀረበላችሁ ነው። ቤኪ፣ ተወዳጅ የሆነ ነጠላ ዜማውን ለማቅረብ ዝግጁ እንዴት ነህ?
ዝግጁ
እንዴት ነው አሁን አቅም አለ አይደል እንዴ?
አለ።
ያው ቅኝት ባንድም ተዘጋጅቷል። እናንተስ እንዴት ናችሁ? መልካም ዕድል ቤኪ።
አድራሻ ቁጥር 1 ፒያሳ ሲኒማ ኢምፓየር ፊት ለፊት፣ ቁጥር 2 4 ኪሎ ምኒልክ ትምህርት ቤት ፊት ለፊት፣ ክሎዝ ሲቲ የወንዶች አልባሳት።
Beauty by Jossy ቨርጂኒያ፣ ሜሪላንድ እና ዲሲ ያላችሁ ስለ ውበታችሁ የምትጨነቁ በእውቀትና በልምድ የበለጸጉ ባለሙያዎች ግንባር ፈጥረው Beauty by Jossy ን ከፈቱላችሁ። Beauty by Jossy የሜካፕና የፀጉር ሥራ በማንኛውም ጊዜና ቦታ ይሰጣል፣ ያሳምራል፣ ያስውባል። የሚገርም human hair በተመጣጣኝ ዋጋ ያከፋፍላል። ልጆቾ ሴት ሆኑ ወንድ እኛ ጋር መጥተው በ style ፀጉራቸውን ይሰራሉ፣ ይቆረጣሉ፣ ያምራሉ። ፀጉራቸውን በቀለም ማሳመር ለሚፈልጉ ማን እንደ Beauty by Jossy ሙሽራም እንፈሽናለን። ስለ ውበቶ በፀጉር ስራና በሜካፕ ሙያ የተመሰከረላቸው ባለሙያዎች ሁሌም በፈገግታ ይጠብቅዎታል። በማንኛውም ሰዓት ቢመጡ መስተናገድ ቢችሉም በቀጠሮ ቢሆን ደግሞ ይመረጣል። Beauty by Jossy ለትራንስፖርትና ለ parking ፍጹም ምቹ የሆነ ቦታ ላይ እንገኛለን። Beauty by Jossy።